በሏት ነይ በሏት ባህር ዳር ነይ በሏት ነይ በሏት ነይ በሏት ዘጌ ላይ ነይ በሏት ለዚያች ወንዜ ልጅ ላለኝ እማዋየ እየደም የደሜ እየደም የደም እምሙን እምሙ እምሙን እምሙ እንደ በላይ በልጅግ እንዳፈድምድሙ ክብሬ ማረጌ ነሽ መጠሪያ የስሙ አረርየርየ አረርየው መለው።
ቀድሜያቸው መጥቼ ነው። በነገራችን ላይ ጉዟችን በጀልባ ነው። ሀገር በጀልባ ትመሰላለች፣ ጀልባም ሀገርን ትወክላለች። በዚህ ጀልባ ውስጥ በርከት ያሉ ሰዎች፣ እናቶች፣ አባቶች፣ ሕፃናት፣ አረጋውያን፣ አካል ጉዳተኞች፣ ሁሉም በአጠቃላይ ዘር፣ ቀለም፣ ጎሳ ሳይለዩ በአንድነት ተሳፍረው ጀልባዋም ከማዕበል ጋር እየታገለች ከአለት እየተላተመች ያሰበችው ቦታ ትደርስ ዘንድ ሁሉም በዚህ ጀልባ ውስጥ የሚገኙ ማህበረሰቦች የራሳቸውን አስተዋጽኦ ማድረግ መቻል አለባቸው። ሀገርም ያሰበችው ቦታ ትደርስ ዘንድ ከዘመን ዘመን ትሻገር ዘንድ በሀገር ውስጥ የሚኖሩ ብሔር ብሔረሰቦች ጎሳ፣ ዘር፣ ቀለም፣ ሃይማኖት፣ ጾታን መሰረት ሳያደርጉ በጋራ ተግባብተውና ተስማምተው ከዘመን ዘመን መሻገር ግድ ይላቸዋል። እናም ጉዟችን በዚህ ጸጥ ባለው ሐይቅ ላይ የተሳካ ይሆን ዘንድ በዚህ ጀልባ ውስጥ የሚገኙ ሁሉም ግለሰቦች የራሳቸውን አስተዋጽኦ ማድረግ መቻል አለባቸው። ይሄው አንድ ላይ ተሰባስበው ሁሉም እየመጡ ነው። እንግዲህ አብረን እንጓዝ።
ነይ በሏት ነይ በሏት ባህር ዳር ነይ በሏት ነይ በሏት ነይ በሏት ዘጌ ላይ ነይ በሏት ለዚያች ወንዜ ልጅ ላለኝ እማዋየ እየደም የደሜ እየደም የደም እምሙን እምሙ እምሙን እምሙ እንደ በላይ በልጅግ እንዳፈ ድምድሙ ክብሬ ማረጌ ነሽ መጠሪያ የስሙ አረርየርየ አረርየው መለው አረርየርየ አረርየው መላው ጎጃምና ጎንደር እልፍኝና አዳራሽ በዓለም በመከራ አንዱ ለአንዱ ደራሽ ጎንደር አገሬ ነው ጎጃም ጎረቤቴ መስሎ የሚታየኝ እናትና አባቴ አረርየርየ አረርየው መላው እማሜን እማሚን እማሜን እማሜ እማሜን እማሜ እማሜን እማሜ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። እየገላገላ እየገላገላ አረ ገላገላ ገላ ማልተረፍ። ከስጋ ከዘመድ እኔስ ወንድምቴ ጥለው የማይጥሉኝ እናትና አባቴ ከስጋ ከዘመድ እኔስ ወንድምቴ ጥለው የማይጥሉኝ እናትና አባቴ ምቀኝ አይ እኔው ጎንበስ ብዬ እኔው ቀና አለው እኔው ቀና ላለው እኔው ደፋ ብዬ እኔው እቃናለው የዘመድን ነገር አምናይቼዋለሁ። እግሬም ተረማመድ አይኔም ሰው ልመድ ራስን ካልቻሉን አይወድም ዘመድ። ራስን መቻል ነው አሄ ጥሮ ተጣጥሮ፣ ሁልጊዜ በሞግዚታዬ አይገኝም ኑሮ። ነይ ነይ ያገሬ ልጅ ያገሬ፣ ነይ ነይ ያገሬ ልጅ።
መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ። ሰሜዋ እንኳን ደህና መጣ።
ክፉ ነው መረሳት ያመጣል። ነይ ነይ ያገሬ ልጅ፣ ነይ ነይ ያገሬ ልጅ። አሄ የእሷ ፍቅር ያስጨንቃል፣ እንዴት አድርጎ ዘለቃል።
ሰዋረግም
አቤት አቤት ኧረ ሰሜ ነይ ነይ ያገሬ ልጅ፣
ሊቀ ሊቃውንትም መሃላችን ላይ ተገኝተዋል።
የአገሬ ልጅ ትቼ የሰው አገር ሳድድ ቀረሁ እንደ ከሳው ጎኔ ሳይደነድን። ለቀበሌው ዳኛ ነግሬው ለሹሙ ይፋ ወጣሻለሁ ካልቀረልኝ ስሙ። አሆ አረግ ፍቅርሽ ያስጨንቃል፣ እንዴት አድርጎ ይዘለቃል። ዓለም ዥንጉርጉር ናት፣ ሀገር ያለኔ ባይዋንጅን አጥፍቼ የሚልጥፋ። እኔ ከሞትኩማ ሰርዶ አይብቀል ሆኖ አዋቂ አላዋቂው በነገር ተሳክሮ ቆሞ ሲንገዳገድ መራመድ ተስኖት እውነትን መርምሮ የነገን ማን ያስብ ካለፈው ተምሮ፣ የነገን ማን አስብ ካለፈው ተምሮ። አንድነት መንምና ሰልስላ እንደ ድር ስበጥስ ስቀጥል ጥበብ ስሸምን፣ አንድነት መንምና ሰልስላ እንደ ድር ስበጥስ ስቀጥል ጥበብ ስሸምን፣ ዝሃው ማግጥለቱ ስበሱ ቢስማማ መቼ ለብሰው ይሆን የአብሮን መኖር ሸማ፣ መቼ ለብሰው ይሆን የአብሮን መኖር ሸማ።
ሆ ብለን መጣን ሆ ብለን፣ ሆ ብለን መጣን ሆ ብለን፣ እማማ አለች ብለን፣ አባባ አለ ብለን፣ ዘመድ አዝማድ ብለን፣ አገር አለን ብለን።
ደሞ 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 ደሞ።
ተቀበል ሊቀ መኳስ። እባብና ጊንጡ በአንድ ተሰይመው፣
እባብና ጊንጡ ባንድ ተሰይመው፣
ዘንዶና ኩፍኝት በአንድ ተሰይመው፣
ዘንዶና ኩፍኝት ባንድ ተሰይመው፣
ሰውና ሀገሩን ሊጥሉት ቦርቡረው፣
ሰውና ሀገሩን ሊጥሉት ቦርቡረው
ሰው መሆን መጣና ጨፍልቆ አስቀራቸው።
ሰው መሆን መጣና ጨፍልቆ አስቀራቸው፣ ጨፍልቆ አስቀራቸው።
ተቀበል ተቀበል ተቀበል።
አምጣ።
የምን እንቁጣጣሽ የምን አዲስ ቀን ነው?
የምን እንቁጣጣሽ የምን አዲስ ቀን ነው?
የአበሻ ልማዱ ባለበት መርገጥ ነው።
ያበሻ ልማዱ ባለበት መርገጥ።
ወዲያ ማዶ ጋራ ጅብ አለ ይጮሃል።
ወዲያ ማዶ ጋራ ጅብ አለ ይጮሃል።
ወዲህ ማዶ ጋራ ተኩላ አለ ይጮሃል።
ወዲህ ማዶ ጋራ ጅብ ተኩላ አለ ይጮሃል።
ወዲያ ማዶ ጫካ ቀበሮ ይንጫጫል።
ወዲያ ማዶ ጫካ ቀበሮ ይንጫጫል።
ዘንድሮ ለአራዊት ቦታ ሁሉ ጠቧል በል።
ዘንድሮ ለአራዊት ቦታ ሁሉ ጠቧል። ቦታ ሁሉ ጠቧል። ቦታ ሁሉ ጠቧል።
ተቀበልልኝ።
አምጪ።
እንብላው እንጠጣው እንድፋው ተባብረን።
እንብላው እንጠጣው እንድፋው ተባብረን። እንብላው እንጠጣው እንድፋው ተባብረን።
ዘመኑ የኛ ነው እንዲህ ነው መሰልጠን በልልኝ።
ዘመኑ የኛ ነው እንዲህ ነው መሰልጠን፣ እንዲህ ነው መሰልጠን።
በሽታም አለብኝ ያመኛል ያመኛል በለው።
እግዜር ይማርህ። በሽታም አለብኝ ያመኛል ያመኛል። በሽታም አለብኝ ያመኛል ያመኛል።
አሁንም ቅድምም ሀገሬን ይለኛል በለው።
አሁንም ቅድምም ሀገሬን ይለኛል። አሁንም ቅድምም ሀገሬን ይለኛል። እየየየ
ተቀበል ማን አዝማሪ።
አምጣው።
ስትሾም ካልበላ ስትሻር ያምሃል።
ስትሾም ያልበላ ስትሻር ያምሃል።
ድገመው።
ስትሾም ያልበላ ስትሻር ያምሃል።
አንተ ሰው ተመከር ሰው አድምጥ ተብለሃል በልልኝ።
አንተ ሰው ተመከር ሰው ተብለሃል።
ተቀበል። ደግ ሰው ሞኝ ነው ተላላ ነው በጣም።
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 ሀገሩን እያለ ከችግር አይወጣም።
ሀገሩን እያለ ከችግር አይወጣም። ሀገሩን እያለ ከችግር አይወጣም።
ወዲህ ተቀበል። እሰይ የምስራች አዲስ ዘመን መጣ።
እሰይ የምስራች አዲስ ዘመን መጣ።
ድገመው።
እሰይ የምስራች አዲስ ዘመን መጣ።
ክፋት፣ ምቀኝነት ከሀገራችን ይውጣ።
ክፋት ምቀኝነት ከሀገራችን ይውጣ። ክፋት ምቀኝነት ከሀገራችን ይውጣ።
ተቀበልልኝ። አሁን ለምንድን ነው መውጣትና መውረድ?
አሁን ለምንድን ነው መውጣትና መውረድ?
ድገመው።
አሁን ለምንድን ነው መውጣትና መውረድ?
ሲያገኙ መብላት ነው ኋላ ከመናደድ።
ሲያገኙ መብላት ነው ኋላ ከመናደድ። ሲያገኙ መብላት ነው ኋላ ከመናደድ። እምሽክ አሃ አሃ።
ተቀበል። አትንኩብኝ እሷን አትንኳት ሀገሬን።
አትንኩብኝ እሷን አትንኳት ሀገሬን።
ድገመው።
አትንኩብኝ እሷን አትንኳት ሀገሬን።
መመኪያዬ ክብሬ መቀበሪያ ርስቴን በለው።
መመኪያዬ ክብሬ መቀበሪያ ርስቴ መቀበሪያ ርስቴ። እየደሜ ደሜ ደሞ ነይ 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 ደሞ
ለምንድን ነው የማታወጪው? ተዋት። ምን አይነት ተቀበል። አንተ ሰው ተመከር፣
አንተ ሰው ተመከር፣
አንተ ሰው ተመከር፣ ወይ ንጠቅ ወይ ዝረፍ።
አንተ ሰው ተመከር፣ ወይ ንጠቅ ወይ ዝረፍ።
ድገመው።
አንተ ሰው ተመከር ወይ ዝረፍ፣
ኋላ ከጊዜ ጋር እንዳትተላለፍ ነው።
ኋላ ከጊዜ ጋር እንዳትተላለፍ፣ ኋላ ከጊዜ ጋር እንዳትጠራል እየደሞ ደሞ እየደሞ።
ተቀበለኝ ማነህ? ሊቀ ኳስ፣ ሊቀ መኳስ፣ አዎ ተቀበለኝ። እንግዲህ ያን ግጥም እየነገረኝ እናቴ ናት። እንደው እንዴት ያለ ጥሩ ግጥም አላት መሰላችሁ። እና እንግዲህ እናቴ እናቴም አይደለኝ፣ ኧረ አዎ እናቴ ናት። እናቴም አይደለኝ አያቴ ናት። አያቴ እንደው ነፍስሽን ይማረው፣ እንደው ተንገላተሽ ሞትሽ እና እላቸዋለሁ። አያቴ ጥሩ ተጫዋች ናት። እንግዲህ ተቀበለኝ ተቀበለኝ። እንግዲህ ኧረ እናንተዬ ሊጠፋኝ
ወንፊት ናት እናንተዬ። ኋላሳ እንዲያውም ዋናዋ ባስ ያልሽው የተዘራዘርሽው የሳር ወንፊት ዋ
እስኪ አምጪው።
ጽድቅና ኩነኔ ቢኖርም ባይኖርም።
ጽድቅና ኩነኔ ነው ቢኖርም ባይኖርም። ጽድቅና ኩነኔ ቢኖርም ባይኖርም።
ከክፋት ደግነት ሳይሻል አይቀርም።
ከክፋት ደግነት ከክፋት ደግነት ሳይሻል አይቀርም። እየደም የደሜ እየደም እየየው ደሜ ኧረ በለው በለው ደሌ በለው በለው ይመታዋል እንጂ ጋላ ይመስል ዘሎ ገደል ገባ ዝንጀሮ ይመስል አያ በለው በለው ኧረ በለው በለው የቸበሉ ነኝ ፈሪማ ይጠብቅ ደሞ አበባ
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን እማማ አለች ብለን አባባ አለ ብለን ዘመድ አዝማድ ብለን አገር አለን ብለን።
ደግሞ አሁን እንግዲህ ድምፃዊ ሰማኝ መሀላችን ላይ አለ አይደል? እሱ ደግሞ እንግዲህ አንድ ጨዋታ ያጫውተናል። ሰሜዋ ና እናቴ ተከተለኝ በዚህ። እስቲ እንግዲህ እዚህ ሆነን እያየን እዚች አዎ።
አየሁ ሀገራችን እንግዲህ እዚህ ነው እየዋኘን ያደግን። ብሔር፣ ቋንቋ፣ ዘር ሳይለየን በአንድ ላይ ያደግንበት ሀገር ይሄ ነው።
ዝማሜዋ አዝማሜዋ አያልነሽ ዘገኛ የኔ ዋናተኛ አዝማሜዋ አዝማሜዋ አያልነሽ ዘገኛ የኔ ዋናተኛ ተይ ደሜ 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 እንደ ጣና ታንኳ ማዕበል እንደመሰው ፀጉርሽ በስንቡሉ ባደሱ የራሰው አርገው ቀዘፍ ቀዘፍ የዘጌ ወጣት አየርን አፋፍ ላይ እንደደርስባት ጅራፍ ሳይጮህባት ጠግባ የምትኖር ምንኛ ታደለች የዘጌ ምድር።
አያሌ አፋፏ ማር ጠብ ይላል ካፏ፣ አያሌ አፋፏ ማር ጠብ ይላል ካፏ። ተይ ደሜ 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 ተይ ደሜ፣ ባህር ዳር አድጌ ዋና መቻክተኛል፣ ማዕበል እንደጣለው ደጅሽ ያደርሰኛል። ተይ ደሜ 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 ተይ ደሜ። አሳ ወጥ ለዘጌ የሚያስተምር ማን ነው? ለቀባሪው ማርዳት ይሆናል ብዬ ነው። አልነበር እንዴ? ዘጌ እንዲህ ይባልላታል። ወርቅ የሆነች ሀገር ነች። ባህር ዳርና ዘጌ ወርቅ ናቸው። መላ ኢትዮጵያ ምን ደስ የማይል ነገር አለ? ወርቅ ናቸው። ፍቅር ነው ያጣነው። ፍቅር ይስጠን፣ ፍቅር ይስጠን፣ ሰላም ይስጠን።
በል እንግዲህ እንኳን ከዘመን ዘመን አሸጋገረን። ሰሜዋ ደግሞ አረፍ በል እስኪ ደግሞ። እሺ እሺ። አንዳንድ ሰው ሀገር መክናለች ይላል። እኛ የእናቶቻችን የአባቶቻችን ልጆች መሆናችን ተረሳ እንዴ? ደግሞስ አክሱምን ያነጸች፣ ላሊበላን የፈለፈለች፣ የጣና ገዳማትን የጣና ደብሮችን የደበረች ያቺ ቀደምት ሀገር እንዴት ነው መካን የምትሆነው? አሁን ደግሞ ገና በልጅነታቸው ብዙ ራዕይ ያላቸው ምን እንደሰሩ የሚታዩ ድንቅ ድንቅ ልጆችን አሳያችኋለሁ። ኑማ አብረን እንቀበላቸው። እንኳን ደህና መጣችሁ እናቴ፣ ደህና ናችሁ? እስቲ እዚች ላይ ሁኑ። እንኳን ደህና መጣችሁ። እንኳን ዘመን ዘመን አሸጋገራችሁ። ነይ እስቲ እናቴ። እንኳን ደህና መጣችሁ። እንኳን ዘመን ዘመን አሸጋገራችሁ። እስቲ እንግዲህ የሰራችሁትን ነገር ደግሞ እንግዲህ ለሰው ታሳዩልናላችሁ። ተባረኩ። እስቲ አብረን እንይ።
ስሜ ውብሸት አነጋግር ይባላሉ። የባህር ዳር ዩኒቨርሲቲ ሳይንስ ቴክኖሎጂ engineering እና mathematics incubation center ተማሪ ነኝ። አሁን የሰራሁት ማሳያችሁ የአንድሮይድ ስልክ መተግበሪያ ነው። መተግበሪያው የህፃናት የመማሪያ መተግበሪያ ነው። የሚያደርገው ምንድን ነው? ህፃናት እንደምታውቁት ብዙ ጊዜ ወላጆች ስለሆናችሁ ከስራ መልስ ስትመለሱ ህጻናት ስልካችሁን ተቀብለው game ይጫወታሉ፣ ሌሎችንም ነገሮች ያደርጋሉ። ነገር ግን በዛ ፋንታ ለምን እየተማሩ በስልኩ ስልኩ አንዴ ከቤት አለ፣ ስለዚህ በስልኩ ለምን እየተማሩ አይጫወቱበትም ብለን ያሰብነው። ስለዚህ የሰራነው ያላስተማሪ የተባለ የአንድሮይድ መተግበሪያ ነው፣ መማሪያ ነው። ስለዚህ ያላስተማሪ ስሙ እንደሚነግራችሁ ያለ መምህር እገዛ ወይም ያለ ወላጅ እገዛ ራሳቸው በራሳቸው ስልኩ የሚያስተምራቸው ነው። እና የአማርኛ ብዙ ጊዜ ለህፃናት ስለሆነ የአማርኛ ፊደሎች አሉ፣ የግዕዝ ቁጥሮች አሉ። እንደውም በተጨማሪም እንደዚህ የእንግሊዝኛ ፊደሎች አሉ። ጥያቄ እየጠየቀ game ያጫውታቸዋል። እንደዚህ የ video game ባይሆንም እንዲህ አእምሯቸውን ሊያዳብር የሚችል ጨዋታዎችን ያሳያቸዋል ማለት ነው። ስለዚህ አሁን የነገርኳችሁን ነገሮች ተራ በተራ ያሳያችኋለሁ። እዚህ ጋር application ኑን እንከፍተዋለን። እዚህ ላይ እንደምታዩት ያላስተማሪ የሚል የስልኩ መተግበሪያ ሎጎ ይመጣልናል። እሱን ቀጥታ ይነካሉ። እዚህ ጋር እንደምትሰሙት ይኸው ድምጽ አለ። እዚህ በድምፁ እየሰሙ እየተዝናኑ እሱን ካልፈለጉ ማጥፋት ይችላሉ ድምፁን። እዚህ እንደምታዩት ሀሁ፣ ABCD፣ 1 2 3 እንደገና ጥያቄዎችም አሉ። ስለዚህ ለምሳሌ አሁን ሀሁ መማር ከፈለጉ መጀመሪያ ሀሁ የምትለዋን ይነካሉ። ከሀ እስከ ፐ ተደርድረው ይታያሉ። ስለዚህ እነሱን ለምሳሌ አሁን የመጀመሪያዋ ለምሳሌ ሀ ናት። እንደዚህ ድምጽ ያሰማቸዋል ማለት ነው። እንደዚህ ለምሳሌ አሁን ፐ ፑም እነዚህ እንደዚህ እየነኩ መማር ይችላሉ ማለት ነው። ለምሳሌ አሁን የእንግሊዘኛ ፊደሎችን መማር ከፈለጉም ABC የሚል ገብተው እንደዚህ የእንግሊዘኛ ፊደሎች ደግሞ እነዚህ አኒሜሽን አላቸው። ለምሳሌ A apple፣ B እንደዚህ baby የሚል እንደዚህ ድምጽ አላቸው። ሌላኛው ነገር ደግሞ እንደዚህ የግዕዝ ቁጥሮችም ጥያቄዎችም አሉ። ለምሳሌ የግዕዝ ቁጥሮችና የአማርኛ ቁጥሮችን ብናይ ለምሳሌ አሁን እዚህ ላይ አንድ የሚለውን ሲነኩ እዚህ በግዕዝም በአማርኛም ቁጥር ያስቀምጥላቸዋል። 2፣ 3። እንደገና ለምሳሌ አሁን እዚህ ጋር ሶስት እንደዚህ ጥንቸሎች አሉ። ቁጥር መቁጠር ማለት ምን ማለት የሚለውን እንዲያሳያቸው ማለት ነው። ለምሳሌ ሶስት የሚለው ቁጥር ሶስት ነገሮችን እዚህ ላይ አስቀምጦ ያሳያቸዋል። እንደዚህ አራት። ሌሎች ለምሳሌ አሁን ጥያቄዎች እዚህ ላይ አሉ። ጥያቄዎቹን እየሰሩ እዚህ ጨዋታ የሚል ክፍል አለ። ለምሳሌ አሁን መጀመሪያ ጨዋታ የሚለው ክፍል ላይ እዚህ አሁን እዚህ በፊት እኔ ስለተጫወትኩበት አንድ የመጀመሪያዋ game ተከፍታለች። ለምሳሌ ሁለተኛውን game ተጫውተን ጥያቄ ላይ ገብተን ጥያቄ ክፍል ላይ ገብተን አንድ ጥያቄ የሀሁ ጥያቄ ለምሳሌ እንስራና ወይም ደረጃ አንድ እንስራ።
የቷ ናት?
ለምሳሌ ሀ የቷ ናት ይለኛል።
የቷ ናት?
በየቷ ናት ይለኛል። እንደዚህ እየሰራን ጥያቄ መጨረሻ ላይ ጥያቄ game ይከፍትላቸዋል። እሱን መጫወት ይችላሉ ማለት ነው። እሱ ደግሞ አእምሯቸውን የሚያዳብር የ game አይነት ነው። ለምሳሌ ይሄ XO እያልን የምንጫወተው በህፃንነታቸው የሚጫወቱት የ game አይነት አለ። እነዚህን መጫወት ይችላሉ ማለት ነው። ይሄ ደግሞ እነዚህ ነገሮች ደግሞ አእምሯቸውን ከህፃንነታቸው ጀምሮ እንዲያዳብርላቸው ያደርጋል ማለት ነው። ሌላው ነገር ደግሞ ተረት ተረት እንደዚህ ከፍተው እሱንም ማንበብ ይችላሉ ከፈለጉ፣ ወይም ደግሞ ወላጆቻቸው ማንበብ ይችላሉ። ለምሳሌ አሁን ስንዝሮ የሚል ተረት አለ፣ በሬና አህያ የሚል አለ። እነሱን እየከፈቱ ለምሳሌ ስንዝሮ የሚል አለ። እነዚህ ማንበብ ይችላሉ ማለት ነው። ወደታች እንደዚህ scroll እያደረጉ ይሄ ነው። አመሰግናለሁ።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን እማማ አለች ብለን አባባ አለ ብለን ዘመድ አዝማድ ብለን አገር አለን ብለን።
ስሜ ቤተልሔም ፈንታሁን ይባላል። እሷ ደግሞ እህቴ ነጻነት ፈንታሁን ትባላለች። ይህም ፕሮጀክት የሰራነው ሶስቱ ነን ነው። ሶስታችንም የምንማረው ባህር ዳር STEM Incubation Center ነው። ይሄ ፕሮጀክት organic የሆኑ ቆሻሾችን ማለት መበስበስ የሚችሉ ቆሻሾችን ወደ methane gas እና ወደ fertilizer እንዲቀይርልን አድርገን አስበን የሰራነው ፕሮጀክት ነው። ይሄ ዝም ብሎ sample ኡ ነው፣ ቤት የሞከርነው። ይሄ ፕሮጀክት ከተሳካ መጀመሪያ ለሬስቶራንቶች ነው። በጣም ብዙ የምግብ ቆሻሾች ስለሚጣሉ ለሬስቶራንቶች ነው አስበን የሰራነው የነበረ። የተለያዩ ልጆች የቆሸሸ ምግብ እየበሉ እየታመሙ ስለሆነ ያንን ለመቀነስ ያክል ነው እና ደግሞ በቀጣይ ደግሞ environment ላይ ያለውን pollution ለመቀነስ ነው። ይሄ ፕሮጀክት ከተሳካ ሀገራችን ኢትዮጵያ ወደ company አሳድጋ የተለያዩ ቆሻሾችን በየግል ከቤት ያሉትንም ከሬስቶራንት ያሉትንም ቆሻሾች በሙሉ ሰብስበው organic ቆሻሾችን ወደ ፋብሪካ በመክተት ያን ፋብሪካ ላይ ደግሞ recycle በመደረግ methane gas ንና fertilizer ደግሞ ለገበሬዎች መስጠት ይቻላል። Methane gas ደግሞ ኢትዮጵያ ውስጥ የ methane gas ፋብሪካ ገና ነው፣ አልተሰራም፣ የለም። ኤክስፖርት ነው import ነው የምናደርገው እና ኤክስፖርት ማድረግ እንድንችልና ራሳችንን መጠቀም እንድንችል ትልቅ የቢዝነስ ሀሳብ ነው ብለን የተነሳንበት። ይህንን ደግሞ sample ኡን ነጻ
ያው ይሄ እንደነገረቻችሁ እኛ sample ብለን የሰራነው ነው እና አሁን ሁለቱ ሀይላንዶች ናቸው። ከዚህ ውስጥ ደግሞ ያደረግነው የምግብ ቆሻሻዎችን ነው የሚበሰብሱ ማለት ነው። ከዛ ላይ ደግሞ የከብት ጽዳጆችን ጨመር፣ ምክንያቱም ከዛ ላይ ጠቃሚ እንደዚህ እንዲበሰበስ የሚረዳው ነገር ስላለ ነው በፍጥነት። ከዛ ይሄኛው ቱቦ ያው የሚፈጠረው ሚቴን ጋዙ እንዲያሳልፍልንና እነዚህ syringe ኦች ደግሞ ለመሞከር ያክል ነው የተሰራው። የመጀመሪያዎቹ ቀናት አካባቢ ከጊዜ በኋላ ስናየው የአየር ከረጢቶችን አሳይቶ ነበር። ያ ደግሞ የሚያሳየው ሚቴኑ ተፈጥሮ መኖሩ ነው። ከዛ ከጊዜ በኋላ በአጋጣሚ ይሄኛው ተከፈተ። ስራዬ ብለን ሳይሆን ራሱ ነበር የተከፈተ። ከዛ መልሰን ዘጋነው። በዛን ሰዓት አየር ገብቶበት ነበረ። ሚቴን ለመፍጠር ደግሞ አየር መግባት አልነበረበትም፣ ግን ቢሆንም አየር ገብቶበት ነበርና ከዚህ ውስጥ እዚህ ጋር አይታይም። በእርግጥ ግን ጥቁር ነገር ተፈጠረ። ያ ጥቁር ነገር ደግሞ biofuel ነው። በእርግጥ አስበንበት የሰራነው ነገር አይደለም፣ ግን biofuel ነው የተፈጠረው ማለት ነው። ሚቴን መጀመሪያ ተፈጥሮ ነበር። አየር ከገባ በኋላ biofuel ተፈጠረ። ያ biofuel ደግሞ በጣም እና እጅግ በጣም ጠቃሚ የሆነ ነው። ሲቀጥል ደግሞ ብክለት ራሱ ሊያስከትል የሚችል ነገር አይደለም። ስለዚህ አሁን እነዚህን ጽዳጆችን ተጠቅመን ሶስት ነገሮችን መስራት እንችላለን ማለት ነው። አንደኛ መጀመሪያ እንደተነገረው ሚቴን ነው። ሁለተኛ ደግሞ ይሄ ማዳበሪያ የሚባለው ማውጣት እንችላለን ከሚቴኑ ቅሪት። ሶስተኛ ደግሞ biofuel ኡ ማለት ነው። ስለዚህ ይሄ ሆነ ማለት ደግሞ በ company ም ደረጃ እንዲሁም በተለያዩ ነገሮች ኢትዮጵያን ይጠቅማል ማለት ነው። የኛ ፕሮጀክት ይሄን ይመስላል።
ይሄ ያገኘነው biofuel ደግሞ አሁን በድንገት ያገኘነው ነገር ቢሆንም ኢትዮጵያ ከዚህ መጠቀም ትችላለች። ይህም biofuel አዲስ ግኝት ነው። ውጭ ሀገር እኛ በአጋጣሚ ነው ያገኘነው። እነሱ ለራሳቸው land አዘጋጅተው ይህን harvest አድርገው የግል land ያስፈልገዋል ይህን ነገር ለማግኘት፣ እኛ ግን በአጋጣሚ ነበር ያገኘነው እና ይሄ biofuel ለ transportation ይጠቅማል። ብክለት የለውም። በ biofuel የሚሰሩ መኪኖችን ማንቀሳቀስ እንችላለን። ለሙቀት ይጠቅማል። Light ን generate ማድረግ እንችላለን።
Burn ቢሆን ራሱ እንደ ክሰል ብናቃጥለው የሚያወጣው የካርበን ልቀት አነስተኛ ስለሆነ የተሻለ ቴክኖሎጂ ነው ማለት ነው። እናመሰግናለን።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን እማማ አለች ብለን አባባ አለ ብለን ዘመድ አዝማድ ብለን አገር አለን ብለን።
ስሜ ኃይለ አምላክ ሙልጌታ ይባላል። ጓደኛዬ ቅዱስ ጌትነት ነው። እኛም የመጣነው ከተመሳሳይ ትምህርት ቤት ነው፣ ከ STEM አይደለም የመንግስት ትምህርት ቤት በኢትዮጵያ ባሉ ማለት ነው። በግል ትምህርት ቤቶች እንኳን lab መስራት አስቸጋሪ ነው። ስለዚህ ይህን ለመቅረፍ ነው። ግን ተማሪዎች የግድ ላብራቶሪ ባያስፈልጋቸው lab ለመስራት ኮምፒውተራቸው ያው እንደ ላብራቶሪ አስቸጋሪ አይደለም። ኮምፒውተር ማግኘት ያው የተሟላ ነው ማለት አይደለም። ግን በተለያዩ ትምህርት ቤቶች የኮምፒውተር lab ከሌሎች ከፊዚክስ፣ ከኬሚስትሪና ከባዮሎጂ በተሻለ ሁኔታ ይገኛሉ። ስለዚህ እነዚህን ተጠቅመን ተማሪዎች ላብራቶሪዎችን መስራት የሚችሉበት መንገድ ብንፈጥርስ የሚል ሀሳብ ይዘን ነው የተነሳነው እና የሰራነው application የሚያደርገውም ይህንን ነው። የተለያዩ ተማሪዎች lab ውስጥ እየሄዱ ሊሰሩ የሚችሏቸውን experiment ኦች ኮምፒውተራችን ላይ እንጭናቸዋለን። ስለዚህ እነሱ lab ውስጥ እንዳሉ assume አድርገው lab ውስጥ እንዳሉ እየተሰማቸው ኮምፒውተሮቻቸውን ተጠቅመው መስራት ይችላሉ ማለት ነው። አሁን application ኣችን እኔና ጓደኛዬ እናሳያቸዋለን። እሺ።
ያው እሱ እንደነገራችሁ experiment ኦችን ተማሪዎች በቀላሉ ኮምፒውተር ላይ መስራት ከመቻላቸውን በተጨማሪ ፕሮግራማችን እንዳጠቃላይ ተማሪዎችን ሲያጠኑ የሚያግዛቸው ነው። የማጥኛ environment ኣቸው እንዳለ በኮምፒውተር ነው ያደረግነው ብለን ማሰብ እንችላለን። ከእሱ ካላችሁ ከ experiment ተጨማሪም አሁን እዚህ ላይ ያሉ note መያዣዎች አሉ። እዛው ላይ note ሊይዙ ይችላሉ። እዛው ላይ ደግሞ የጥናት ፕሮግራማቸውን እዛው ላይ ማውጫ አላቸው። ስለዚህ ይህ ሁሉ የተሟላ ነገር በአንድ ላይ ሆኖ ሲጠቀሙበት ውጤታማ የሆነ ንባብ ማካሄድ ይችላሉ ብለን አስበን የሰራነው።
የ atmospheric pressure እንዴት ነው affect የሚያደርግ የሚለውን ነገር ተምረን፣ ወይም ደግሞ አሁን እናንተ ሳንቲም ካላችሁ ወደ ውሃ ስትወረውሩ ምንድን ነው የሚሆን? ሊሰምጥ ይችላል ወይም ሊንሳፈፍ ይችላል አይደለ? ይህንን lab ውስጥ እየሄድን በ beaker ወይም expensive በሆኑ እቃዎች መሞከር እንችላለን። ግን application ኣችን ላይም ውሃ አለ። ውሃ ምን አይነት እንደሆነ simulate የሚያደርግ environment አለ። እዛ ላይ ሳንቲም ብጥሉ ምን ይሆናል የሚለውን ያሳያቸዋል። ይህን ይመስላል ማለት ነው።
እንግዲህ የሰው ልጅ ልቦና በበጎ ነገር ሲሞላ እንዲህ አይነት የፈጠራ ስራዎችን ያፈልቅና ነገ ከነገ ወዲያ የሀገራችን ሰንደቅ ዓላማ ከፍ አድርገው የሚያውለበልቡ የፈጠራ ባለሙያዎችን እንዲያፈራ ያደርጋል። መልካምነት ከሁሉ በላይ ነው የሚባለው ለዛ ነው። አሁን ደግሞ በመካከላችን ሊቀ ሊቃውንት ስምዐኮነ መልአክ በመካከላችን ይገኛሉ። እሳቸው ደግሞ ወደዚህ መጥተው በልቦናችን ውስጥ ምን ነገር ያትሙብን ይሆን? አብረን እንከታተላለን። እሳቸውን ወደዚህ እንዲመጡ ጋብዛለሁ።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን እማማ አለች ብለን አባባ አለ ብለን ዘመድ አዝማድ ብለን አገር አለን ብለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ዋላችሁ? እንኳን አሸጋገራችሁ ከአሮጌው ዓመት ወደ አዲሱ ዓመት። እንግዲህ በእግዚአብሔር መጽሐፍ እንደ ሰው የከበረ ማንም የለም። እግዚአብሔር ብዙ ፍጥረታትን ፈጥሯል። ለፍጥረቱ ሁሉ ደግሞ ገዢ፣ ሰሪ፣ መሪ አድርጎ የፈጠረው ሰውን ነው። እንግዲህ መጽሐፍም እንደሚነግረን ዓለም ራሷ መፈጠሯ ለሰው ልጆች ሲባል ነው ማለት ነው። ስለዚህ የተፈጠረው መልካም ነገር ሁሉ ለሰው ልጅ ሲባል የተደረገ መልካም ነገር እንደሆነ ነው የሚያሳየው። ሰው ሲፈጠር በመጨረሻ የተፈጠረ ፍጥረት ነው። ከሁሉም ፍጥረታት በስተመጨረሻ የተፈጠረው ሰው ነው። ምክንያቱም ከሱ በፊት አስቀድሞ የተደረጉ ነገሮች ሁሉ ለሰው ሲባል የተደረጉ ዝግጅቶች ስለነበሩ ነው። ስለዚህም እነዚያ ዝግጅቶች በጠቅላላው ሰው ምን ያክል በእግዚአብሔር ዘንድ የከበረ ታላቅ ፍጥረት እንደሆነ ነው የሚያሳየው።
ስለዚህ መጽሐፍም እንደሚነግረን ተፈጥሮም እንደሚያሳየን ሰው ሁሉን የሚገዛ ምድራዊ ፍጥረት ነው። በምድር ይሁን እንጂ በሰማይም ርስት ሊካፈል የሚችል ተስፋ በሰማይ ያለው በእግዚአብሔር ዘንድም ትልቅ ስልጣን የተሰጠው እንደ ሰው ያለ ምንም ነገር የለም። ለዚህም ነው እግዚአብሔር በሰማይ ካሉ መላእክት ይልቅ በምድር ያሉ የሰው ልጆችን ባህሪ ወደደና ወደ ምድር ወርዶ እሱ ራሱ ሰው መሆንን ወደደ ማለት ነው። ስለዚህ ሰው በእግዚአብሔር ዘንድ ይህን ያክል የከበረ ፍጥረት ከሆነ ሰውም በሰው ዘንድ የከበረ የተወደደ ፍጥረት ቢሆን በእግዚአብሔር ዘንድ የሚወደድ ሀሳብ ይሄ ነው ማለት ነው። አስቀድሞ እንግዲህ በስነ ፍጥረት ሕግ መሰረት ሰውን እንደ መላእክት ብዙ አድርጎ አይደለም የፈጠረው። ሰውን ብቻውን ፈጥሮ ከሰው ሰው እንዲገኝ ነው ያደረገው ማለት ነው። ስለዚህ ከሰው ሰው ተገኝቷል። ለምሳሌ አዳምን ብንወስድ ከአዳም ሔዋን ተገኝታለች። በእሷ አማካኝነት ደግሞ ከእሷ ሁሉም ሰው እንዲገኝ ተደርጓል ማለት ነው። ሰውን ከምድር አፈር አበጀው መጽሐፍ እንደሚነግረን፣ ከዛ በኋላ ደግሞ ሰውን ከሰው አስገኘው ማለት ነው። የሰው መገኛው ጥንቱ መጀመሪያው አፈር ይሁን እንጂ ከዛ በኋላ ግን ሰውን እያስገኘ የመጣው ደግሞ ሰው ነው ማለት ነው። አሁንም እግዚአብሔር ለሰው ሁለት ነገሮችን አዘጋጅቶለታል። እሱም ምንድን ነው? ማህፀን አንድ የሰው መገኛ ነው። ከእናቶች ማህፀን ከአባት ወገብ ሰው ይከፈልና በእናቶች ማህፀን ውስጥ ቆይቶ በኋላም ወደ ዓለም ሲወጣ ሰው ሆኖ ነው የሚወጣው ማለት ነው። ከዚያም ደግሞ ሰው በህሊናው አሁንም ሀሳብ ይጸንሳል ወይም ደግሞ ጥበብን ይጸንሳል። መልካም ነገሮችን ሁሉ በህሊናው እንዲጸንስ ያደርገዋል ማለት ነው። ከህሊናው የሚጸነሰው በጎ ሀሳብ ዓለምን ይሰራበታል። በማህፀን ውስጥ የሚቀመጠው እግዚአብሔር በፈቀደው ጥበብ ደግሞ የሚያስቀምጠው የሰው ልጅ ደግሞ ሰው ሆኖ ይወለድና ያ በአእምሮ የተጸነሰውን ነገር ደግሞ በዓለም ላይ እንዲሰራ የሚያደርገው መሳሪያው ትልቁ መሳሪያ የሰው ልጅ ነው ማለት ነው። በመጽሐፍ ውስጥ ሰው የሌለበት ዓለም ምድረ በዳ ተብሎ ነው የሚጠራው። እንስሳትም ይኖሩበት፣ አራዊትም ይኖሩበት፣ ማንም ይኖሩበት ስሙ በመጽሐፍ ምን ተብሎ ነው የሚጠራው? ምድረ በዳ ነው ማለት ነው። ይሄ ማለት ጫካ ነው። በቃ ምንም ነገር የለውም ሌላ። አገር የሚባለው አንድ አገር ሰው ሲኖርበት ብቻ ነው። ሰው የሌለበት ምንም ነገር ቢሆን ምንም ቢያምር ማለት ነው፣ ሰው ከሌለበት ባዶ ነው፣ ምንም ነገር የለውም ማለት ነው። ለዚህም ነው ባህር አገር ተብሎ አያውቅም። በባህር ውስጥ ግን በጣም ብዙ ፍጥረታት አሉ። እነዚያ ሰው ሊጠቀምባቸው የተዘጋጁ ነገሮች ናቸው እና ባህር ነው ሐይቅ ነው ተብሎ ይጠራ ካልሆነ በስተቀር አገር ነው ተብሎ ግን ተጠርቶ አያውቅም፣ ፍጥረታት ስላሉበት ማለት ነው። ስለዚህም አገርን አገር የሚያሰኘው በራሱ ሰው ነው ማለት ነው። እናም አሁን ሰው ይዘን እንሻገር ነው። አሮጌውን ዓመት ትተነዋል። ልክ እንደ አሮጌው ዓመት ሁሉ ወደ አዲሱ ዓመት ስንሸጋገር ሰው ሆኖ መሻገር፣ ሰዋዊ ባህሪያችን ስንወለድ ሰው ሆነን ነው የተወለድነው። በቃ ሁላችንም ስንፈጠር ሰው ሆነን ነው የተፈጠርነው። እነዚህ ሌሎች ነገሮች በጠቅላላው ሰው ሆነን ከተፈጠርን በኋላ፣ ሰው ሆነን ከተወለድን በኋላ ያገኘናቸው ነገሮች፣ ክፋት፣ ምቀኝነት፣ ተንኮል የሚባሉ ነገሮች በሙሉ በጠቅላላው እነዚህን ያስተማረን ሰይጣን ነው። በሄኖክ በሚባለው መጽሐፍ ውስጥ በ19ኛው ምዕራፍ ላይ ማን የሚባል ሰይጣን መገዳደልን፣ ማን የሚባል ሰይጣን ክፋትን፣ ተንኮልን እንዳስተማረ በስም ዘርዝሮ ያስቀምጣል ማለት ነው። ስለዚህ ከሰይጣን የተማሩ የሰይጣን ደቀ መዛሙርት በዓለም ላይ ክፋትን፣ ተንኮልን አስፋፏቸው እንጂ ከሰው የሆነ ነገር አይደለም። ለዚህም ነው ሰው ይሄ ከባህሪው ጋር አብረው የሚስማሙ ነገሮች ቢሆኑ ኖሮ አብረውት ይወለዱ ነበር። ግን አልሆነም። እግዚአብሔር ሲፈጥረው ለምንድን ነው ሰውን ቀንዳም አድርጎ ያልፈጠረው? ለምንድን ነው? ራቁቱን ነው እንዲፈጠር? ኋላም ካደገ በኋላ ቀንድ እንዲኖረው አላደረገውም። እጅ እግር ነው ያለው። ጥበብ አይምሮ ነው የሰጠው ለሰው ልጅ። ስለዚህ በተሰጠው አይምሮ መሰረት ደግሞ የሚዋጋበት ምንም አይነት ነገር እንዲኖረው አይደለም። መዋጋትን መጋደልን ሰይጣን አስተማረ። ጌታ በቅዱስ ወንጌል እንዳስተማረን ነፍሰ ገዳይነት ግብረ ሰይጣን፣ የሰይጣን ስራ ነው። እሱ ውእቱሰ ቀታሌ ነፍሰ ሰብእ ውእቱ እምትካት ነው የሚለው በግዕዙ። ከጥንት ጀምሮ እሱ ነፍሰ ገዳይ ነው ይለዋል። ስለዚህ ነፍሰ ገዳይነትን ሰው ከማን ተማረው? ከቃየል ተማረው ማለት ነው። ከሰይጣን። ሰይጣን ለቃየል አስተማረ። ከሰይጣን በኋላ ደግሞ ከቃየል በኋላ ደግሞ እንግዲህ በዓለም ላይ እየተስፋፋ የግብሩ ልጆቹ እያስፋፉት እያስቀጠሉት መጡ ማለት። በእውነት በአዲሱ ዓመት ኃጢአት፣ ተንኮል፣ ምቀኝነት፣ ክፋት እነዚህ ሁሉ እድሜ ሊኖራቸው አይገባም። በእውነት በአዋጅ ልንጠርጋቸው ልናጠፋቸው የሚገቡ ነገሮች እነዚህ ናቸው። በቃ ከእናታችን ማህፀን ስንወለድ ሰው ሆነን እንደተወለድን ሰው ሆነን መሞት ይገባናል። እስከ መቃብር ድረስ ሰው ሆኖ መሄድ በእውነት ደስ አይልም? አያስቀናም? ይሄ እስከ መቃብር ድረስ እስከ ሞት ድረስ ሰው ሆኖ መቆየት እንዴ ያደለው መልአክ ይሆናል ከተቻለ። መልአክ ሆኖ የሄዱ በጣም ብዙዎች ናቸው። ሰው ሆነው ሰውነታቸውን ሳይለቁ ግን ደግሞ መልአክነትን እንደነ ተክለ ሃይማኖት ያሉ ክንፍ እስኪሰጣቸው ድረስ መልአክ ወደ መሆን ማዕረግ የደረሱ ማለት ነው። እኛ ሰዋዊ ማዕረጋችንን ራሱ አስነጥቀናል ማለት ነው።
እንዴት ሰው ሆኖ ተወልዶ እንዴት ሰው ሆኖ ተሾሞ ሰው መሆን በራሱ ሹመት ነው፣ ሽልማት ነው። እና አውሬ አድርጎ አልፈጠረንም እግዚአብሔር። ሲፈጥረን ሰው አድርጎ ነው የፈጠረን። ይሄን ሹመታችን ግን ማስነጠቅ የለብንም። ይሄ ጄኔራል ከመሆን በላይ ነው። ጠቅላይ ሚኒስትር ከመሆን በላይ ነው። ሰው መሆን ከሁሉም ነገሮች በላይ ነው። ስለዚህ እሱን በደንብ ማስጠበቅ፣ ይሄን ሹመታችንን፣ ይሄን ሽልማታችንን፣ ይሄን ስጦታችንን አስጠብቀን እስከ መቃብር ድረስ ማቆየት ይጠበቅብናል። በሁሉም ሰዎች ዘንድ ከላይም ከታችም ያለው ተባብሮ፣ አሁን ባለፈው ዘመን እንኳን ያጠፉ ሰዎች ቢኖሩ በእነዚያ ፋንታ እነዚያ ያጠፉትን ዛሬ እድል ገጥሟቸው ወይም ደግሞ ጊዜ አግኝተው ያንን ያጠፉንን ሰዎች እናጠፋለን የሚሉ ሰዎች ካሉ አጥፍተው ከሄዱ በኋላ ሌላ አጥፊ እንደሚነሳ ማሰብ አለባቸው። ሌላ አጥፊ እንደሚነሳ። ስለዚህ ከላይም ከታችም ያለው የተቀደደውን ቀዳዳ እየሰፋ ለመሄድ ነው ጥረት ማድረግ ያለበት። እንደምታውቁት መርፌ ሁለት ግብር ነው ያለው። ከታች የሚቀድ ሹል ነገር አለው፣ ከላይ ደግሞ የሚጠግን ክር አስከትሎ ነው የሚጓዘው። ስለዚህ እንደ መርፌ ሁለት ግብር እንኳን እንዲኖር ያስፈልጋል። ታችኛው የቀደደውን ላይኛው ሊሰፋው ይገባል። ሁለት ግብር ሊኖረን እየሰፋ ነው የመሄድ ስራ ልንሰራ ይገባናል። እየሰፋ ነው እየጠገን ነው እንድንሄድ ከላይ ያለው በስልጣን በሀብት ከላያችን ያሉ በእድሜ ከላያችን ያሉ ሰዎች አሉ። ከታች ያለው እንኳን በስሜት የቀደደው ነገር ቢኖር እየሰፉ ሊሄዱ ይገባል። ታሪካችን እንደሚነግረን ሀገራችን ኢትዮጵያ ጠላት ማርካ በእግሩ የምትነዳ እንኳን ሀገር አይደለችም። የፈረንጅ ጠላት ማርከው የቀደሙ ነገስታት በፈረስ አድርገው ይዘው ይጓዙ ነበረ፣ ምርኮኛቸውን ማለት ነው። እንደ ሌሎች ሀገራት በሰንሰለት አስረው አይነዱ። ስለዚህ የርኅሩሃን ሀገር ነበረች ማለት ነው። የማረኳቸውን የጠላቶቻቸውን ቁስል ያጠቡ ነገስታት የሏትም እንደ ኢትዮጵያ። በጎውን እናንሳው፣ ለህዝብ እናስተዋውቀው፣ ክፋቱን ደግሞ እናጥፋው። ይቻላል በደንብ ክፋቱን ማጥፋት እናውቅበታለን፣ ቆሻሻ ማጽዳት። ስለዚህ እሱን እያጠፋን በጎ በጎውን ግን እያወጣን ለትውልዱ እናስተዋውቀው ይገባል። አዳዲሱ ትውልድ ገና ከማህፀን ሲወጣ የሚተነፍሰው ትንፋሽ ጤናማ እንዲሆን አካባቢ እናጸዳለን አይደል እንዴ? የአየር ብክለትን እንቀንስ ተባብለን እንሯሯጣለን። ክፋት፣ ተንኮል፣ ምቀኝነት እነዚህ ካልጠፉ ደግሞ አዲስ ትውልድ መቅረጽ በጣም አይቻልም። ስለዚህ የተደጋገፍንበትን የተረዳዳንበትን በጎ በጎውን ታሪክ እናልማው፣ ክፉ ክፉውን ደግሞ እናጥፈው። እሳት በሚያስፈልግበት ጊዜ ነው አይደል እንዴ እሳት የሚነደው? እሳት የማይነድባቸው ቤቶች፣ ቦታዎች አሉ እኮ፣ ምክንያቱም እሳት ስለማይስማማቸው ማለት ነው። ስለዚህ አሁን ለሀገራችን ለኢትዮጵያ እሳት አይስማማትም። በቃ እሳቱን እናጥፋና ሀገራችን ኢትዮጵያን በሌላ ቴክኖሎጂ መተካት። የጥበብ ሀገር ነው። ጥበብ እኮ እዚህ ሀገር ነው የተወለደው። ይህን ታውቃላችሁ። ኢትዮጵያ የሰው ዘር መገኛ ብቻ አይደለችም፣ የጥበብም መገኛ ሀገር ናት። ንግስተ ሳባ ወደ ሰሎሞን የተጓዘችው ሰሎሞንን በእንቆቅልሽ ልትፈትነው ነው። ከሰሎሞን የምትማረው ነገር ኖሯል። መጽሐፍ ቅዱስ ራሱ የሚነግረን እንደዚያ ነው። ሰሎሞንን በእንቆቅልሽ ትፈትነው ዘንድ ሄደች ነው የሚለው። ይሄ ማለት በመጽሐፍ ቅዱስ ጥበበኛ የተባለውን ያንን ዝነኛው ንጉሥ የምንፈትንበት ጥበብ ነበረን ማለት ነው። እሱ የሚታወቅ ዘንድ ያው እንግዲህ ዛሬ ታውቁታላችሁ። በየሀገራችን የጥንት አብያቶቻችን፣ ቤቶቻችን፣ መቅደሶቻችን የሚቆለፉት እንኳን በራሳቸው ቁልፍ ነው የነበረው፣ እዚህ ኢትዮጵያ ውስጥ በተሰሩ ቁልፎች ማለት ነው። ግን ምን ይሆናል፣ ባዕድ ነገር መጣና ይሄን ጣናን አሁን ስትመለከቱት አሁን ባህሩ ሰላም ሆኖ ነው የምትመለከቱት። ከሰዓት ግን ነፋስ የሚሉት ጉልበተኛ ይመጣና ያናውጠዋል። አሁን አገር የሚናወጠው በምንድን ነው? ከባዕድ ከሩቅ በሚመጣ ነገር ነው። አሁን ባህሩና ድንጋዩ ተስማምተው ነው የሚኖሩት። ግን ከሰዓት ነፋሱ ይመጣና ሲያናውጠው ድንጋዩና ውሃውን ያጣላቸዋል። ከዛ በኋላ ምን ይሆናል? ውሃው እየተነሳ ድንጋዩን ያፈርጠዋል። ድንጋዩ ደግሞ አሁንም ራሱን ላለማስደፈር ይታገላል። በመካከል ማን ይጎዳል? ውሃ ጩኸት ያሰማል፣ ድምጽ ያሰማል። ማን ይገላግለው? ከዛ በኋላ ከባድ ነው መገላገሉ። ጨለማው ካልመጣ በስተቀር ቀጥሎ ጨለማው መጥቶ ነው የሚገላግላቸው። ጨለማ እስኪመጣ ድረስ ድንጋይና ውሃ መጣላት የለባቸውም። ኃይለኛው ነፋስ ከሩቅ የመጣው ይሄ ባዕድ ነፋስ ሁለቱ ውሃና ድንጋይ ተባብረው መክረው ነፋስን ማስቆም አለባቸው። ነፋሱ ካልቆመ ውሃውና ድንጋዩ ተስማምተው መኖር አይችሉም። ቤተሰቡ ነው እኮ ነው እየኖሩ ያሉት፣ አንድ ላይ ነው እየኖሩ ያሉት። ድንጋዩ ከስር ሆኖ ውሃው ከላይ ሆኖ ከበድከኝ ብሎት አያውቅም። ተስማምተው ነው የሚኖሩ። ግን ነፋስ ይመጣና ብልሽትሽት ያደርገዋል። ታውቃላችሁ፣ በቀደመው ዘመን በታሪከ ነገስት እንደምንመለከተው በአጼ ቴዎድሮስ ዘመን የመጡ እንግሊዞች ምንድን ነው ያደረጉት? ለእኛ መድፍ ሰጥተው ጥይት አቀብለው እነሱ ግን መጽሐፎቻችንን ይዘውብን ሄዱ። መድፍ ጥይት መስራት የምንችልበትን ጥበብ ወስደው የተሰራ መድፍ አቁመውልን ሄዱ። እሱ ይፈነዳል፣ አለቀ፣ ዛሬ የለም።
ያ መጽሐፍ ግን እነሱ ሀገር ላይ ዛሬ ስራ እየተሰራበት ነው። ዛሬ ድረስ ሀገሪቱ በሙዚየም ውስጥ አስቀምጣ ትጠቀምበታለች። ለምን እንደዚህ ሆነ? በጠላቶቻችን ሴራ ልናውቅበት ይገባል፣ ልናውቅበት። ስለዚህም በጎ በጎውን እናልማው፣ እናሳድገው፣ ክፉ ክፉውን ደግሞ እንንቀስና እናውጣው። ትንሽም ብትሆን የክፋት የተንኮል ትንሽ የላትም፣ እያደገች ትሄዳለች። ታውቃላችሁ እዚህ ሀገር ላይ ዝሆን ሰው ገሎ አያውቅም። ትንኝ ግን ብዙ ሰው ገሏል። የሀገራችን ሰዎች እንዲያውም የሚሞቱት ብዙ ጊዜ በወባ ትንኝ ነው አይደለም? ዝሆን ሰው ረግጦ ገሎ ያውቃል? አይታወቅም። ስለዚህ አሁን ሰዎችን ከትንኝም ሳይቀር መከላከል መንግስትም ሃይማኖትም ህዝብም ተባብሮ መስራት ያለበት የትንኞች መከላከያ አጎበር መዘርጋት ነው። ትውልዱ አጎበር ውስጥ ይሁን፣ እንጠብቀው፣ ከትንኞችም ሳይቀር ማለት ነው ልንጠብቀው ይገባል። ይህን ካደረግን በእርግጠኝነት ሀገራችን ኢትዮጵያ እንደቀደመው ሁሉ ማለት ነው ድንጋይ ቀርጸን ለድንጋይ መልክ እናወጣ ነበር አይደለ? አሁን ደግሞ ለሰው ክፉ መልክ ከምናወጣ፣ ለሀገራችን ክፉ ገጽ እንዲኖራት ከምናደርጋት በጎ ገጽ፣ የላሊበላን ቤተ መቅደስ አይታችሁት ከሆነ ከመቃብር ውስጥ ከሆነ ያወጣው እና ከመቃብር ውስጥ መቅደስ ማውጣት የቻለች ኢትዮጵያ ዛሬ ሰው ወደ መቃብር የምትሸኝ ሀገር መሆን የለባትም። የምትሸኝ ሀገር መሆን የለባትም። እንዲያው መሆን ያለበት አሁንም ከመቃብር መቅደስ እንዳወጣን ከመቃብር ሰው የምናወጣ ሰዎች ነው መሆን ያለብን። እና አሁን መቀባበሩ ይቁም፣ መገዳደሉ ይቁም። ደግሞ ለነፍሰ ገዳይ መቼም ቢሆን ሰላም የለውም። እውነት ነው የምነግራችሁ፣ መጽሐፍ ብሏል፣ ለክፎች ሰላም የላቸውም ነው የሚለው። እና ቃየል እኮ አቤል በምድር ላይ ዘር ስለነበረው አይደለም ተቅበዝባዥ የሆነው። መጽሐፍ እንደሚለው ቃየል ተቅበዝባዥ ነበር። በሕይወት ዘመኑ ሁሉ ሰላምና እርጋታ የለው። አቤል ልጅ የለው፣ ማን ይገለኛል ብሎ ነው የሚገለው እኮ ምንም ያስፈራው ሰው አልነበረም። ምክንያቱም አቤል በ14 ዓመቱ ነው የሞተው። ግን ምን አስፈራው? ነፍሰ ገዳይነት በራሱ ያስፈራል። ወንጀል በራሱ ያስፈራል። እና ደምን በደም መመለስ አይቻልም። ደምን በፍቅር ግን መመለስ ይቻላል። በፍቅር መመለሰውን ማሸነፍ በጣም ይቻላል። አለበለዚያ ደምን በደም የምንመልስ ከሆነ ሌላ ደግሞ ደም መላሽ እስኪፈጠር ድረስ ነው ደሙ የደረቀ የሚመስለው እንጂ ፈጽሞ አይድንም። ፈጽሞ የዳን ከተባለ በፍቅር እናድነው፣ እናስተካክለው። እና ወደ አዲሱ ዓመት ስንሻገር አዲስ ልብስ ብቻ ለምናችን፣ እንደ አዲስ ዳቦ ብቻ መጋገር ለምናችን፣ አዲስ ማዕድ ብቻ፣ የጥንቱ የኢትዮጵያ ባህል ፍቅር ነው። በቃ ምንም ሌላ ነገር አይጨመርበት። ስለዚህ እኔም የምላችሁ አሁንም የፍቅር በጣም የፍቅር ታሪኮች አሉን። በጣጥሰው በጣጥሰው የመገዳደል ታሪክ ይሄ የተጎዳ ማንም ቢሆን በዘመኑ ክፉ አድርጎ ሊሆን ይችላል። ማንም ቢሆን ማለት ነው። ይሄን ያደርገው በምስራቅም በምዕራብም ያለው ኢትዮጵያዊ ይሄን አድርጎታል። ግን ሁሉንም ከተውነው ነው ክፋትን፣ ምቀኝነትን አሁን መርገጥ ነው የሚያስፈልግ። በእግራችን ረግጠን እንለፋቸው። እነሱን አልፈን ስንሄድ የፍቅር ከተማ ውስጥ እንገባለን። ያን ጊዜ ሀገራችን ኢትዮጵያን እንገነባለን። እግዚአብሔር ይስጥልኝ።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን እማማ አለች ብለን አባባ አለ ብለን ዘመድ አዝማድ ብለን አገር አለን ብለን።
ጉዟችንን እንቀጥላለን። መቼም ቀስ በቀስ የነዚህ እኩይ ተግባራት የነዚህ እኩይ ባህሪያት ኃይላቸው እየቀነሰ ነው። ክፋት፣ ተንኮል፣ ምቀኝነት፣ ራስ ወዳድነት አሁን ኃይላቸው እየቀነሰ ነው። ምክንያቱም ምንም ቢሆን በጎነት ዋጋው ከፍ ያለ ነው። ያው እንግዲህ ዘጌም እየደረስን ነው። እየተጨዋወትን እዛው እንገናኝ አይሻልም? በሉ ዋኛው ይቀጥላል። አብረን እንጓዝ።
ከላቴ ይለዋል ደስደስ የማርቆስ ጎፈሬ የደጀን ሹርባ መገን የብቸናል የዳሞቷ ሮጋ ሲገዘት ይውላል ከሷ ጋር ያወጋ። አሆ አኮ ሳምዬ አንቺ አበባ ነሽ የኔ አበባ፣ አንቺ አበባ ነሽ የኔ አበባ፣ ኧረ አበባ፣ ኧረ አበባ ተሸቀለሽ አገር ዘጌ ስንገባ ደሞ አበባ እማሙ ነይ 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 እማሙ ነይ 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 እማሙ ነይ ነይ። ጣና ሸማኩታ ጥበብ ቀሚስሽ አባይ መቀነት ሆነ ጃኗ ገልድበሽ ስታዲዮም ሀብቱ ደረት መስቀልሽ እየደሜ ደሜ ወርቃማ አስፋልትሽ ላይ ዘንባባው ፈርጥሽ ለእጅግርሽ ብር አምባር ኮበል ምንጣፍሽ ኧረ ምኑ ምኑ ስምሽ ዘርዝረው እምዬ ባህር ዳር ውበትሽ ልዩ ነው። ቤዛዊት ጎርደማ ገድሮ ዘንዘልማ በኮድና ይባበ ጭንብል አባይ ጣና በዘጌ ገዳማት ቀለበት አጅባ የጣና ዳር ፈልቷል ባህር ዳር ከተማ። ህመሜ አዲስ አበባ ሞቴን ባህር ዳር፣ ህመሜ አዲስ አበባ ሞቴን ባህር ዳር፣ መቃብሬን ዘጌ ሊቃውንት ሀገር፣ መቃብሬን ዘጌ ሊቃውንት ሀገር።
ሆ ብለን መጣን ሆ ብለን፣ ሆ ብለን መጣን ሆ ብለን፣ እማማ አለች ብለን፣ አባባ አለ ብለን፣ ዘመድ አዝማድ ብለን፣ አገር አለን ብለን።
ይኸው ተፈጥሮ ራሷን የሞሸረችበት፣